በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በድጋሚ እንደምን አመሻችሁ። አሜን። አምላካችን እግዚአብሔር የተመሰገነ ይሁን። እልል እያልን ወትሮ ወትሮ እንዘምራለን። መጽአ ቃል እምደመና ዘይብል ዘይብል፣ መጽአ ቃል እምደመና ዘይብል ዘይብል፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር። መጣ ቃል ከደመና እንዲህ ሲል እንዲህ፣ መጣ ቃል ከደመና እንዲህ ሲል እንዲህ ሲል፣ የምወደው የማፈቅረው ልጄ ይህ ነው። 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 መጣ ቃል ከደመና እንዲህ ሲል እንዲህ ሲል፣ መጣ ቃል ከደመና እንዲህ ሲል እንዲህ ሲል፣ የምወደው የማፈቅረው ልጄ ይህ ነው። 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 መጽአ ቃል እምደመና ዘይብል ዘይብል፣ መጽአ ቃል እምደመና ዘይብል ዘይብል፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጥ የሚያስፈራኝ ማነው? የሚያስደነግጥ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ፣ አይሰማ ሁለት፣ እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ፣ አይሰማም። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አባቴ መመኪያዬ ነው። የሚያስደነግጥ የሚያስፈራኝ ማነው? የሚያስፈራኝ ማነው? አምላኬ መመኪያዬ ነው። ትንሣኤሽን ያሳየን ያሳየን፣ አሜን። ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገረ ሀገር እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን። ያፋችሁ አይታይም፣ ወደ ላይ ሁላችሁ። ያሳየን፣ ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር። ዘምሩ። እየዘመራችሁ ናችሁ ራቅ ትላላችሁ። ርችት የያዛችሁ ካላችሁ በልዑል አምላክ በእግዚአብሔር ስም ነው የምናዛችሁ። ምንም አይነት ርችት እንዳትተኩሱ። ያሳየን አሜን ትንሣኤሽን ያሳየን፣ ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን አሜን ትንሣኤሽን ያሳየን፣ ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየ። አመስግን ሁላት ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን። ኃይለ እግዚአብሔር ነው ማዳን እግዚአብሔር ጥበብ ዛፉ ወደ ላይ ሁላችሁ። ኃይለ እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይለ እግዚአብሔር ነው ማዳን እግዚአብሔር ጥበብ ዛፉ ወደ ላይ አድርጉት ሁላችሁ። ኃይለ እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር። አንመካም በጉልበታችን፣ አማኑኤል ነው የኛ ኃይላችን። አንመካም በጉልበታችን፣ አማኑኤል ነው የኛ ኃይላችን። እየሃድጋ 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 ራሱ ወደ ላይ አድርጉት ሁላችሁ። ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ አይተዋትም፣ አይተዋትም፣ አይተዋትም። ወደ ላይ አድርጉ ሁላችሁ። አይተዋትም፣ አይተዋትም፣ አይተዋትም ሀገራችን ኢትዮጵያ፣ ሀገራችን። ለኢትዮጵያ ክብር ከፍ አድርጉ ወደ ላይ። ኢትዮጵያ ሀገራችን ኢትዮጵያን እየሃድጋ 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 ከፍ አድርጉት ሁላችሁ። ድጋ እየሃድጋ እየሃድጋ ለሀገሪቱን ኢትዮጵያ፣ ለሀገሪቱን ኢትዮጵያ፣ ለሀገሪቱን ኢትዮጵያ ኢትዮጵያ አይተዋትም፣ አይተዋትም፣ አይተዋትም እጃቸው አይተዋትም፣ አይተዋትም፣ አይተዋትም ሀገራችንን ኢትዮጵያን፣ ሀገራችንን ኢትዮጵያን፣ ሀገራችን ኢትዮጵያን። ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን ማኅደረ መለኮት
ፊቱ እንደ ብርሃን በርቶ የታየ፣ ልብሱ እንደ ያንጸባረቀ፣ ድምፅህን ሰማን በብሩህ ደመና፣ ድምፅህን ሰማን በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ፣ ሙሴ ኤልያስ አባትም አለ ልጄ ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና፣ በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ ብርሃን ለእኛ በራልን። ታቦር አርቡን ወጎን ጠየቃችሁ፣ ቅዱስ ተራራ ደስ ይበላችሁ። ሰላም ሰላም ታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና፣ በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። በተዋሕዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና፣ በብሩህ ደመና የቡሄው በአባቴም ቤት አለ ለከት፣ በእናቴም ቤት አለ ለከት፣ በአጎቴም ቤት አለ ለከት፣ በአክስቴም ቤት አለ ለከት። ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። የዓመት ልምዳችን ከጥንት የመጣ የተከመረ ከመሶብ ይውጣ፣ በደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይውጣ። ድምፅህን ሰማና በብሩህ ደመና፣ በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዙ አጥብቃችሁ፣ ችቦውን አብሩ እንደ አባቶቻችሁ፣ ሚስጥር ስላለ ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። አባቶቻችን ያወረሱን የቡሄን ትርጉም ያሳወቁን እንድንጠብቅ እኛ የሰጡን ቡሄ ነውና ያወረሱን። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ድንግል ማርያም አስራተ ወርቅ ቅዱሳን ጻድቃን የሞሉብሽ፣ በረከታቸው ያደረብሽ፣ ሁሌም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን በብሩህ ደመና የቡሄው ብርሃን ለእኛ በራልን። ለሐዋርያት የላከ መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ፣ በበጎ ምግባር እንድንታደስ በቅን ልቦና በብሩህ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ዓመት አውደ ዓመት ዓመት በጋሽዬ ቤት ዓመት ያውርድ በረከት፣ ዓመት ወርቅ ይፍሰስበት፣ ዓመት በማምዬ ቤት ዓመት ይግባ በረከት፣ ዓመት ማርና ወተት፣ ዓመት ይትረፍረፍ በእውነት፣ ዓመት እንዲሁ እንዳላችሁ አይለያችሁ፣ ለዓመቱ በሰላም ያድርሳችሁ፣ ክርስቶስ በቀኙ ያቁማችሁ፣ የመንግስቱ ወራሽ ያድርጋችሁ። እንዲሁ እንዳለን አይለየን፣ ለዓመቱ በሰላም ያድርሰን፣ አማኑኤል በቀኙ ያቁመን፣ ቅዱሳን መላእክት ሰማዕታት በረከት በሁሉም ቤት በረከት በሁሉም ቤት በሁሉም ቤት በረከት ባህላዊ ነው የአባቶች፣ ባህላዊ ነው የአባቶች ትውፊት፣ ባህላዊ ነው የአባቶች ትውፊት።
እልል ብላችሁ አመስግኑ እግዚአብሔር። ዝማሬ መላእክትን ያሰማልን። ወደዚህ ዙሯ ዝማሬ መላእክትን ያሰማልን። የሚዘምሩትን አቁሙ በሏቸው። እሱ ጋር በቃ በቃ በሏቸው። እሱ ጋር ያላችሁ የምትዘምሩ በቃ። እስቲ እግዚአብሔርን በእልልታ በጭብጨባ አክብሩት። ጧፋችሁን ለክብሩ ከፍ አድርጋችሁ አክብሩት በእልልታ በጭብጨባ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ማን ይመስገን? እንድናመሰግነው የረዳን ማን ነው? በክብሩ ቦታ እንድንከብር የጠራን ማን ነው? ዛሬም እንድናመሰግነው ዕድሜና ጤናን የሰጠን ማን ነው? ጧፉን ከፍ አድርጋችሁ ክብር ላንተ ይሁን ብላችሁ አክብሩት እግዚአብሔር። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር አባታችን በፕሮግራማችን መካከል ተገኝቶ በወንጌሉ እንደሰማነው እንደተማርነው የደብረ ታቦርን ክብር በልባችንና በኑሯችን እንድናየው ስለረዳን ስሙ የተመሰገነ ይሁን። ጉባኤዎቹ ይቀጥላሉ። በዚህ በነሐሴ ወር 23፣ 16 አለን። ኪዳነ ምሕረት እሑድ ናት ላይ ቤተ ክርስቲያን በ23 ልዩ ጉባኤ ጠዋትም ማታም አዘጋጅተን እንጠብቃችኋለን። ከዛ ውጭ ማህበራት እንደዚሁም ደግሞ ለተለያየ ነገር እንደው መዋጮ የምታደርጉ ባለሀብቶችም በእናንተ ምክንያት ነፍሳት እንዲድኑ፣ ሀገር ሰላም እንዲሆን፣ ሰው ሁሉ በአንድ ልብ ሆኖ ወደ እግዚአብሔር እንዲጸልይ፣ ስለ ሀገር በአንድ ላይ ወደ ታላቁ ጌታ ወደ እግዚአብሔር እንድንጮህ ምክንያት ሆናችሁ ስብከተ ወንጌሉን ከጎን እንድትቆሙ፣ ስፖንሰር እንድትሆኑ፣ እንድታጠናክሩ ነው። ሰው ብር አውጥቶ ሰው ያሰክራል። ሰው ብር አውጥቶ ሰው ያዝናናል። ብር አውጥቶ ደግሞ የእግዚአብሔር ቃልን እንዲሰበክ ምክንያት መሆን ታላቅ በረከት ነውና ይህን ዓላማችንን ተረድታችሁ ከጳጉሜ 1 እስከ ጳጉሜ 5 ድረስ ከማኅበራት ጋራ፣ ከሰንበት ትምህርት ቤት ጋራ እንዲሁም በጎ አድራጊዎች ጋር በመሆን አምስቱንም ቀን በምህላና በወንጌል አገልግሎት በዝማሬ እናሳልፋለን። ማን ይፍቀድ? ማን ይፍቀድ? እግዚአብሔር ፍቃዱ ይሆንልን። የፊታችን እሁድ እንግዲህ የጾማችን ማጠናቀቂያ የእመቤታችን በዓለ ዕርገቷ በነባሩ ቤተ ክርስቲያን እንዲሁ ስላለ ክብረ በዓል እንደዛ ተገኝታችሁ ክብረ በዓሉን እንድታከብሩ ነው። ከዛም ውጭ ደግሞ ነገ ማታም እንዲሁ ፕሮግራም አለ። ትመጣላችሁ? ድምፃችሁ ቀዘቀዘ። ትመጣላችሁ? ወንድም ሴትም ያልሆናችሁ ሕፃናት ዝም በሉና ትልልቆቹ ትመጣላችሁ? እስቲ ወንዶቹ የምትመጡ እጃችሁን ከፍ አድርጉ። የነገ ጉባኤ የወንዶች ቀን ነው። ለእኔ አይደለም ቃል የገባችሁት። ማታ 11 ሰዓት እዚህ ነው የምንገናኘው። ጉባኤው ላይ እንተያያለን። ሴቶች ትመጣላችሁ? እስቲ ከፍ አድርጉት። ነገ 11 ሰዓት ነው። እኛም ድግስ ደግሰን እንጠብቃለን፣ እንድትመጡ ነው። ከዚህ በመቀጠል የቀረን ጸሎት ስለሆነ ጸሎቱን ክቡር አባታችን ቆሞስ አባ እስጢፋኖስ ጸሎት አድርገው የመጨረሻውን የጸሎት ማሰሪያ ያከናውኑልናል። የደብራችን ሰንበት ትምህርት ቤት አዲስ ምዝገባ ጀምሯል። ከእሁድ ጀምሮ ምዝገባ አለ። እንግዲህ በሰንበት ትምህርት ቤት እንዲህ ሲያገለግሉ ያያችኋቸው እንዲህ ለማገልገል ለመብቃት እናንተም ወደ ሰንበት ትምህርት ቤት በመግባት ኮርስ አለ።
የሃይማኖት ታሪክ አለ፣ ምስጢራተ ቤተ ክርስቲያን፣ የመናፍቃን ምላሽ አለ። በዚህ ላይ እንድትሳተፉ ነው። እንዲሁም ደግሞ የደብሩ ሰንበት ትምህርት ቤት ቅዳሜ አዳር ፕሮግራምም ስላዘጋጀ በአዳር ፕሮግራም መርሃ ግብር ላይም እንድትገኙ ተጋብዛችኋል። የእግዚአብሔር ሰላም ከሁላችን ጋር ይሆን። ወደ ክቡር አባታችን።
ሁላችን በጸሎት እንዘጋጅ። አቤቱ ቅዱስ አምላካችን ቅዱስ እግዚአብሔር ሆይ፣ በማይመረመር ጥበብህ፣ በቅዱስ ፈቃድህ፣ በቅዱስ አጠራርህ ጠርተህ በቅድስና ስፍራ ሰብስበህ እንድንዘምርልህ እንድናመሰግንህ ስለጠራህን እናመሰግንሃለን። የሰማነውን ቃል ለሕይወት አድርግልን። የሰማነውን ቃል ለበረከት አድርግልን። የሰማነውን ቃል ለጤና አድርግልን። ላስተማሩን ለዘመሩልን ጤናቸውን ዕድሜያቸውን ባርክልን። አምላካችን እግዚአብሔር ሆይ፣ በቅዱስ ቃልህ በኃጢአት ያሉትን ለንስሐ አብቃልን፣ የወደቁትን አንሳልን፣ የራቁትን አቅርብልን። በአባቶቻችን በሐዋርያት ላይ የነበረውን የጥርጣሬ መንፈስ፣ የድንቁርና መንፈስ በክቡር ጥበብህ፣ በማይመረመር ጥበብህ፣ በአምላካዊ በመለኮታዊ ብርሃንነትህ ከልቡናቸው ከሕይወታቸው የጥርጣሬ መንፈስ እንዳስወገድክላቸው ከእያንዳንዳችን የድንቁርና መንፈስ፣ የስድብ መንፈስ፣ የሐሜት መንፈስ፣ የመነቃቀፍ መንፈስ አስወግድልን። በደብረ ታቦር ላይ የገለጽከው ብርሃንን አሳድርብን። ለሐዋርያት የገለጽከውን ጥበብህን ምስጢርህን ግለጽልን። አምላካችን እግዚአብሔር ሆይ፣ በመከራ ያሉትን፣ በስደት ያሉትን፣ በረሃብ ያሉትን፣ በፈተና ያሉትን ወገኖቻችንን በምሕረት አስብልን። ሁላችንም በምሕረት አስበን። ይህ የፈተና ሰዓት፣ የፈተና ዘመን፣ የመከራ ዘመን፣ የስደት ዘመን፣ የጦርነት ዘመን፣ የቸነፈር ዘመን በምሕረት አሳጥርልን። የታመሙትን ፈውስልን፣ የታሰሩትን አስፈታልን። በዛሬው ዕለት እንዲህ እንደሰበሰብከን ለቀጣይ ዓመት ጤናችንን፣ ሕይወታችንን፣ ዕድሜያችንን ባርከህ ቀድሰህ በሰላም አድርሰን። በዚህ የተሰበሰባችሁ ሁላችሁም በዓሉን ላከበራችሁ እግዚአብሔር ክብርን ይጨምርላችሁ። በዚህ ተሰብስባችሁ ስሙን እንደጠራችሁ ስማችሁ በመንግሥተ ሰማያት ይጻፍ። ለእግዚአብሔር ክብር፣ ለቤተ ክርስቲያን አገልግሎት ጊዜያችሁን፣ ጤናችሁን፣ ሕይወታችሁን እንደሰጣችሁ በሃይማኖት ያጽናችሁ። አምላካችን እግዚአብሔር በዚህ የተገኙትን በመስቀልህ ባርክልን፣ በቃልህ ባርክልን። አምላካችን እግዚአብሔር ሕዝባችንን ሀገራችንን ሰላም አድርግልን። ሰላም ስላዋልከን እናመሰግንሃለን። በሰላም እንድታሳድረን፣ በሰላም እንድታኖረን፣ ሱባኤውን በሰላም አስፈጽመህ፣ ዘመኑን በሰላም አስፈጽመህ ለአዲሱ ዘመን እንድታሻግረን ቅዱስ ፈቃድ ይሁንልን። ሁላችን ለንስሐ አብቅተህ ቅዱስ ሥጋህን ክቡር ደምህን ተቀብለን የስምህ ቀዳሾች የመንግሥት ወራሾች እንድንሆን ቅዱስ ስምህን በመጥራት እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደለንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ደስተኛይቱ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ለካህናት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራነውን ኃጢአታችንን በደላችንን ይቅር ይበለን።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ ተሰበስባችሁ ወንዶቹም ሴቶችም ሁላችሁ በየስማችሁ ከኃጢአት እስራት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥቱ የበቃን የተዘጋጀን እንሆን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንጸልይ። ያለፈውን የቀደመውን ኃጢአታችንን በደላችንን ይቅር ብሎ ከሚመጣው ፈተና ከሚመጣው መከራ ስለ እናታችን ስለ እመቤታችን ብሎ እንዲጠብቀን ይቅር እንዲለን በእንተ እግዝእትነ ማርያም እግዚኦ መሐረነ ክርስቶስ 12 ጊዜ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት፣ የእመቤታችን የወላዲተ አምላክ በረከት፣ የቅዱሳን መላእክት ጠባቂነት ተራዳኢነት፣ የቅዱሳን አበው ጸሎት ከሁላችን ጋር ይሁን። ንስሐን የምትቀበል ኃጢአትን በደልን ይቅር የምትል ጌታዬ አምላኬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ የሁላችንን ኃጢአት በደል ይቅር በል። አውቀን በድፍረት ሳናውቅ በስህተት ከሠራነው ኃጢአት ከሠራነው በደል ማሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይቅር ይበለን። የእግዚአብሔር መንፈስ ከሁላችሁ ጋር ይሁን። ልዑል እግዚአብሔር ሁላችሁም ይባርካችሁ። ልዑል እግዚአብሔር ሁላችሁም ይባርካችሁ። ልዑል እግዚአብሔር ሁላችሁም ይባርካችሁ። በሰላም ግቡ።
ለአባታችን ቃለ ሕይወት ያሰማልን። ወጣቶች።